ሕሊናን ይገዛል ዝማሬ ድጓ።
የቅዱሳን በዓት የጸሎት ዋሻቸው ቤተ ክርስቲያን ናት አምባ መጠጊያቸው።
እስቲ በዚህ በመንፈሳዊ ሕይወት እንዴት ተግቶ መኖር ይቻላል በሚለው ተጨማሪ ዲያቆን አንተነህ ካላቸው ወደዛቸው እንሄዳለን።
እሺ፣ እግዚአብሔር ይስጥልኝ። ያው ሕይወት የሆነውን ሊዳሰስ ሊጨበጥ የሚችለውን ከአባታችን ሰምተናል። ስለዚህ ወደ ጽንሰ ሀሳባዊው ጉዳይ ነው ማዘነብለው። ያው መንፈሳዊ ተጋድሎ የሰው ልጅ የሚያደርገው በጠባዩ ነው። ሰው አካላዊ ነው፣ አእምሯዊም ነው። ስጋም አለው፣ ነፍስም አለው። ተጋድሎ በስጋም በነፍስም ነው የሚሆነው ተጋድሎ። ነፍስ በሰፊው የምትገለጠው ከእውቀት ጋራ ከሀሳብ ጋራ ለባዊት ነባዊት ሕያዊት ነፍስ ነውና የምንለው ከዚህ አንጻር ከለባዊነት አንጻር ከሀሳብ ከእውቀት አንጻር ነው እና ተጋድሎም ጥሩ ሆኖ ፍሬያማ መሆን የሚችለው በሁለቱም ዘርፍ የሰው ልጅ ሲጋደል ነው። አንዱን ፈጽሞ አንደኛውን ካልፈጸመው ሁለቱ አይስማሙለትምና በትክክል ተጋድሎውን ፈጽሞ ከተጋድሎ መገኘት ያለበትን ወይም የሚያገኘውን በረከት ሊያገኝ አይችልም። አይደለም ተጋድሎ ብቻ ሃይማኖት እንኳን ሁለቱን መሰረት አድርጎ ነው እንጂ የተሰራው አንዱን ብቻ መሰረት አድርጎ አልተሰራም። ተጋድሎ ደግሞ ከሃይማኖት ጋር የሚገናኝ የሃይማኖትም ውጤት ነውና ከዚህ አንጻር ከተገኘበት የተለየ ነገር አይሆንም። የተለየ ነገር ስለማይሆን በአእምሯችን እንጋደላለን፣ በሰውነታችን እንጋደላለን። ስለዚህ በአእምሮ ለመጋደል ትልቁ ጉዳይ እውቀት ነው። ትልቁ ጉዳይ እውቀት ነው። ስለዚህ የቤተክርስቲያኒቷን ትምህርት በማንኛውም ዘርፍ ተገቢ በሆነ ርቀት ተገቢ በሆነ ጥልቀት ማወቅ ያስፈልጋል። ማወቅ ያስፈልጋል። ለምንድን ነው እንደዚህ የምለብሰው ማወቅ ያስፈልጋል። ለምንድን ነው እንደዚህ የምበላው ማወቅ ያስፈልጋል። ለምንድን ነው እንደዚህ የምናገረው ማወቅ ያስፈልጋል። ለምንድን ነው ይሄንን ማልናገረው ማወቅ ያስፈልጋል። ለምንድን ነው ይሄንን ማልለብሰው ማወቅ ያስፈልጋል። ለምንድን ነው ከሰው ጋር ማልጋጨው ማወቅ ያስፈልጋል። ለምንድን ነው በሰላም መኖር የሚያስፈልገኝ ማወቅ ያስፈልጋል። ለምንድን ነው ኦርቶዶክስ የሆንኩት ማወቅ ያስፈልጋል። ማወቅ ያስፈልጋል። እነዚህን ጉዳዮች በጥልቀት ካላወቅናቸው በአእምሮ ደረጃ ያለውን ተጋድሎ ማሸነፍ አንችልም። በአእምሮ ደረጃ ያለውን ተጋድሎ ማሸነፍ ካልቻልን ደግሞ ሃይማኖታችን ከአእምሯችን ወርዶ ልቦና ውስጥ መቀመጥ አይችልም። ልቦና ውስጥ መቀመጥ አይችልም። ወደ ልብ መውረድ አይችልም። ወደ ልብ መውረድ አይችልም። ወደ ልብ መውረድ አይችልም። መጽሐፍ ደግሞ ሰው በልቡ አምኖ በአፉ መስክሮ ይድናል ነው የሚለው። በልብ ለማመን መጀመሪያ የአእምሮውን ተጋድሎ ማሸነፍ ያስፈልጋል። የአእምሮ ተጋድሎ ሲያሸንፍ ነው ሰው በልቦናው ማመን የሚጀምረው። ለምሳሌ ሕፃናትን ብንወስዳቸው የአእምሮ ተጋድሎ ስለሌለባቸው ሃይማኖታቸው በልብ ነው፣ በልብ ነው። እግዚአብሔር ከተባለ በሰማይ እግዚአብሔር ነው። በሰማይ እግዚአብሔር በሰማይ ይኖራል ከተባለ እግዚአብሔር በሰማይ ይኖራል እንጂ በእነሱ ደረጃ አሁን እግዚአብሔር እንደዚህ ነው ወይ እግዚአብሔር እንደዚህ ነው እግዚአብሔር የሚሉ አይነት ነገር ውስጥ አይገቡም። ምክንያቱም ከዚህ አእምሮ ውጭ ናቸውና እነሱ ውጭ ናቸውና እነሱ። ወደ አእምሮ ያደግን እኛ ደግሞ ከአእምሮ ውጭ መሆን የምንችለው የአእምሮውን ተጋድሎ ማሸነፍ ስንችል፣ የአእምሮውን ተጋድሎ ለማሸነፍ ደግሞ ትልቁና አብዩ የመጀመሪያው ጉዳይ የሚሆነው ማወቅ ነው። ለማወቅ ደግሞ መማር። ካልተማሩ እንዴት ያውቃሉ? ካላወቁ እንዴት ይጸድቃሉ ነው ቅዱስ ጳውሎስ። ስለዚህ በሚገባ ሃይማኖታችንንና ከሃይማኖታችን አንጻር በሚገባ ይሄንን ምድር ልናውቀው ያስፈልጋል። ባለማወቃችን በነገራችን ላይ በጣም ብዙ እያጠፋን ስላለ ይሄ ምድር ተስፋ የሚያደርገው እኛን ነው። ኢትዮጵያ ተስፋ የምታደርገው ኦርቶዶክሳዊነትን ነው። አፍሪካ ተስፋ የምታደርገው ኦርቶዶክሳዊነትን ነው። ዓለምም ተስፋ የሚያደርገው ኦርቶዶክሳዊነት ነው። ያጣው በኦርቶዶክሳዊነት ውስጥ ያለ እግዚአብሔር ስለሆነ፣ ስለዚህ ይህንን በስነ ስርዓቱ በእያንዳንዱ ጉዳይ ማወቅ ስናውቅ አእምሯችን ያርፋል። ግን ተጋድሏችን በአእምሯችን በነፍሳችን ብቻ አይደለም፣ በአካላችን ጭምር ነው። ምክንያቱም እኛ አእምሯዊ ብቻ አይደለንም፣ አካላዊም ጭምር ስለሆነ ስለዚህ አካላችንም ተጋድሎ ይፈልጋል፣ ተጋድሎ ይፈልጋል። በአካላችን ውስጥ ደግሞ ከአእምሯችን ጋር ወይም ለአእምሯችን መሰረት የሆኑ አምስቱ የስሜት ሕዋሳቶቻችን አሉ። ስለዚህ እነሱም በአካላችን ተጋድሎ ለአእምሯችን የሚሰጡት ነገር ሰላም መሆን መቻል አለበት። ስለዚህ በአካልም ተጋድሎ መፈጸም ያስፈልጋል። አካላችን ወደማይገባ ቦታ እንዳንወስደው ልንጠነቀቅ ያስፈልጋል። የሚለምደው ነገር አካላችን በጎ ጽድቅ፣ ሃይማኖት መሆን መቻል አለበት። የሚለምደው የካህኑን መስቀል፣ የሚለምደው የዕጣኑን ሽታ፣ የሚለምደው የቤተክርስቲያኑን አጸድ፣ የሚለምደው ጽድቅ የሆነውን ጉዳይ መሆን መቻል አለበት። ጽድቅ የሆነውን ጉዳይ መሆን መቻል አለበት። የሚለምደው ስግደትን መሆን መቻል አለበት። የሚለምደው ጾምን መሆን መቻል አለበት። ጾም በራሱ ግብር ማቅረብ ነውና ለእግዚአብሔር። ይሄንን መልመድ መቻል ያስፈልገዋል። ይሄንን በተጋድሎ ማግኘት መቻል ያስፈልገዋል። ለመዝፈን አይደለም የተለያየ ቦታ አካላችን እንዲሄድ ልንፈቅድለት የሚያስፈልገው መዝሙር ለመስማት ነው። ከአካላችን ጋር ወደ እግዚአብሔር መሄድ መቻል ያለበት። የሰው ልጅ ሰውነቱ ብዙ ነገር ይለምዳል። ቆላ ይለምዳል፣ ደጋ ይለምዳል፣ ጮቄ ይለምዳል፣ ኃጢአትም ይለምዳል፣ ጽድቅም ይለምዳል። ኃጢአትም ይስማማዋል፣ ጽድቅም ይስማማዋል። በማዕከላዊ ጠባይ ተፈጥሯልና እንስሳዊና መልአካዊ በሆነው ጠባይ መካከል ተፈጥሯልና በሚፈልገው ይስማማዋል። ስለዚህ ትክክለኛ የሆነ ደግሞ ማሸነፍ ከእግዚአብሔር ጋር መኖር ነውና ያ እንዲኖር ሰውነታችንም በትክክል ተጋድሎ እንዲፈጽም ልናደርገው ያስፈልጋል። ከማንኛውም በተሻለ እንዲህ ባሉ ትምህርት ቦታዎች ላይ መገኘትን ሰውነታችንን ልናለምደው ያስፈልጋል። መጾምን፣ መጸለይን፣ ቆሞ መጸለይን ልናለምደው ያስፈልጋል። ልናለምደው ያስፈልጋል። ይሄንን ሰውነታችን ከለመደ ከባድ አይሆንም፣ ከባድ አይሆንም። የሚመጡብንን ማንኛውም አይነት ፈተናዎች ለመቋቋም አቅም ያገኛል፣ አቅም ያገኛል። ፈተናዎች በአምስቱ የስሜት ሕዋሳቶቻችን አማካኝነት ስለሚመጡ ከምናየው ነው የሚመጣ፣ ከምናሸተው ነው የሚመጣ፣ ከምንቀምሰው ነው የሚመጣ፣ ከምንዳስሰው ነው የሚመጣው፣ ከምንሰማው ነው የሚመጣው። ስለዚህ የምናየውን ተገቢ ነገር ካደረግነው፣ የምንሰማውን ተገቢ ነገር ካደረግነው፣ ዓይናችን እንዲያይ ያለማመድነው በጎ ጉዳይ ከሆነ፣ ጆሮአችን እንዲሰማ የቃኘነው ለበጎ ጉዳይ ከሆነ፣ አፍንጫችን እንዲያሸት የፈቀድንለት የአባቶቻችንን ዕጣን ከሆነ፣ ሰውነታችን እንዲዳስስ የፈቀድንለት መስቀሉን ከሆነ፣ የቤተክርስቲያኒቷን ጉዳይ ከሆነ የማሸነፍ አቅም አለው ማለት ነው። እንጂ ሁለት እኮ የእግር ኳስ ቡድኖች መሸናነፍ የሚችሉት እኮ የሚያሸንፈው አካል የተሻለ አቅም ይዞ ስለሚገባ ነው። ስለዚህ በዚህ ዓለም ላይ በምንኖርበት የተሻለ አቅም ይዘን ይሄንን ዓለም ካልገጠምነው ልናሸንፈው አንችልም። ልናሸንፈው አንችልም። አሸንፈን ክብር ልናገኝበት አንችልም። ስለዚህ በዚህ ምድር ላይ ለመኖር የምናደርገውን ጥረት ያክል፣ ለመኖር ፊደል የቆጠርነውን ያክል፣ ለመኖር የተነሳን የወደቅነውን ያክል፣ ለመኖር ከማህበረሰቡ ጋር ብዙ ነገሮች የፈጸምነውን ያክል፣ በዛ ውስጥ ደግሞ የሚመጣውን ኃጢአት ለማሸነፍ ደግሞ ከኛ ከአካላችንም ከሰውነታችንም ብዙ ተጋድሎ ይፈልጋል። ብዙ ተጋድሎ ይፈልጋል። ግን እንደዛ ባላደረግንበት ሁኔታ እንዲህ በቴሌቪዥን መስኮቶቻችን የፈለግነውን ነገር እያየን፣ በጆሮአችን ከፍተን የምንሰማው የፈለግነውን ነገር እየሆነ፣ የምንዳስሰው የምናሸተው ሁሉ ብዙ ነገር እየሆነ አልቻልኩም ማለት ይሄ በወፍጮ ቤት ውስጥ ገብቶ እንዴት ብናኝ ይነካኛል ማለት ነው። ወፍጮ ቤት ውስጥ ከገቡ በኋላ ብናኝ ይነካኛል እንዴት ይቻላል? አይቻልም። ብናኝ ለምን ነካኝ ሳይሆን ሰው ወፍጮ ቤት ውስጥ ማድረግ መቻል ያለበት ብናኙ ሲነካው ማራገፍ ነው፣ ወይም ደግሞ ከወፍጮ ቤቱ መውጣት ነው።
እና የምንውልባቸው የምንሰማቸው ጉዳዮች የምናያቸው ጉዳዮች ናቸው መልሰው ለእኛ የተጋድሎ ምክንያቶች የሚሆኑ። በእርግጥ እነሱ ብቻቸውን አይደሉም። ለእነርሱ መንስኤው ምንበላው ምንጠጣው ነው። ምንበላው ምንጠጣውም በስነ ስርዓቱ መልክ ካልያዘ፣ ስነ ስርዓት ከሌለውም ደግሞ እርሱም ራሱ መልሶ ለእኛ ፈተና ነው የሚሆነው። ከዚህም ባሻገር ደግሞ ፈተናዎቻችንን ለመወጣት ደግሞ ወገን ፈሊጥም ያስፈልጋል። ፈሊጥም ያስፈልጋል። ዝም ብሎ አንዳንድ ጊዜ ከግድግዳ ጋር መጋጨትን እንደ ሃይማኖት አድርጎ የሚቆጥረው ሰው አለ። ከግድግዳ ጋር መጋጨት ግን በራሱ ሃይማኖት አይደለም። እንዲያውም አንዳንድ አባቶች ደፈር ብለው ሁሉ ራሱ ፈሊጥ የሌላት ክርስትና ከባዕድ አምልኮ አትለይም ይላሉ። መጨረሻዋ ጥፋት ትሆናለች ይላሉ። እና ፈተናዎችንም ከምናሸንፍበት መንገድ አንዱ ደግሞ ፈሊጥን ማወቅ ነው። ፈሊጥን ለማወቅ ደግሞ ሃይማኖትን ማወቅ ተገቢ ነው። ሃይማኖትን ማወቅ ተገቢ ነው። ፈሊጥና ብልጠት ይለያያሉ። ብልጥ መሆን ሃይማኖተኛ መሆን አይደለም። ፈሊጣዊ መሆን ነው ሃይማኖተኛ መሆን። አንድን ጉዳይ በብልጠት መወጣት ሃይማኖት ጽድቅ አይሆንም። አንድን ጉዳይ በፈሊጥ መወጣት ነው ሃይማኖት ወይም ጽድቅ የሚሆን። ለምሳሌ አንድ ሰው የሆነ አካባቢ ላይ ሄዶ በጾም ብላ ቢባል እነዛ ሰዎች ስለ ጾም የማይገባቸው አይነት ሰዎች ከሆኑ ወይም ደግሞ እንደው ከዛ ያልፍና የሃይማኖትም ሰዎች ሆነውበት ጾም ብላ ቢሉት ይሄ ሰውዬ እንዴት አድርጌ ነው በጾም ብበላ፣ በጾም አልበላ መብቱ ነው። ከዛ ሲያልፍ ግን ብዙ በጥበብ ሊወጣባቸው የሚችሉ ጉዳዮች ግን አሉ። ጨጓራዬን አሞኛል፣ እንደዚህ አይነት ምግብ አልበላም፣ ሲቆየኝ ብዙ አንድን ጉዳዮች የምንወጣባቸው መንገዶች አሉ። በየስራው መስኮቻችንም ውስጥ እንደዛው ዓለማዊ በሆኑ ስራው መስኮቻችን ውስጥ እኛን ወዳልተገባ ጉዳይ የሚወስዱን ጉዳዮች እንዴት አድርገን መወጣት እንዳለብን ከሃይማኖት አንጻር ማወቅ ይፈልጋል። ዝም ብሎ መጋፈጥ ብቻ በራሱ ሃይማኖት አይደለም። ሃይማኖት ለሀገርም ክብር አያመጣም፣ ለቤተክርስቲያንም አይሆንም። እነዚህ ነገሮች በምን አይነት መልኩ ብወጣቸው ነው ወደሚለው ስንገባ የሚመጣብንን ፈተና መወጣት እንችላለን። እና ጥበቡን ማወቅ ያስፈልጋል። መጽሐፍም እኮ በዚህ ደረጃ ይናገራል። እንደ ርግብ የዋህ እንደ እባብ ደግሞ ልባም ወይም ብልህ ሁን ይላል። ስለዚህ ያንን ጥበቡን ከአባቶቻችን እግር ስር ቁጭ ብሎ መማር ደግሞ አንዳንድን ጉዳዮች እንዴት አድርገን መወጣት እንደምንችል ደግሞ ያሳየናል። ያ ሲሆን ፈተናዎቻችንን መወጣት እንችላለን። ተጋድሏችንን በአግባቡና በስነ ስርዓቱ መፈጸም እንችላለን። ሁለቱ ባልተስማማበት ሁኔታ ግን አይቻልም። ሁለቱ ባልተስማማበትም በኩል ትክክለኛ ሃይማኖት አይያዝም። ዛሬ ከኦርቶዶክሳዊነት የወጣው ብዙ ዓለም ካያችሁት በጠባዩ አእምሯዊ ለማድረግ ይፈልጋል ሃይማኖትን። ሃይማኖት ግን አእምሯዊ ብቻ አይደለም፣ አካላዊ ጭምር ነው። መጽሐፍ ሲመሰርትልን አእምሯዊም አካላዊም አድርጎ አስተባብሮ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ትምህርት አስተማረን፣ ለአእምሯችን ሰጠን። ለአካላችን ደግሞ እንኩ ስጋዬ ነው እንኩ ደሜ ነው ብሎ ደግሞ ከወይንና ከስንዴ አድርጎ ደግሞ ሰርቶ ደግሞ ሰጠን። አካላዊ ያደረገው። ሁለቱ ካልተስማሙ አይሆንም። ስለዚህ ተጋድሎ በሁለቱ ካልተፈጸመ አይሆንም። እርሱም የሆነው አእምሯዊ ነው የሚሆነው፣ ወይም ደግሞ አንዳንዶች ጋር እንደምናየው አካላዊ ነው የሚሆነው። ሰውየው ሊገል እየወጣ ኧረ እባክህ እንደው አፍህን እንኳን ትንሽ እንኳን አብሰው እንደው ዝም ብለህ አትውጣ ስትል ሚስትየዋ እንዴ አንቺ ባርብ ነው ብሏታል። እየሄደ ያለው ሰውየው ለመግደል ነው። አሁን ሰውየው እያስገዛ ያለው አካሉን ነው፣ አእምሮ ግን እየተገዛ ያለው። ሁለቱ ባልተባበሩበት ሁኔታ ሃይማኖት ሊሆንለት አይችልም፣ ጽድቅ ሊሆንለት አይችልም፣ ተጋድሎ ሊሆንለት አይችልም። ጾሙ ተጋድሎ ሊሆንለት አይችልም። ስለዚህ ሁለቱንም በሚገባ መልኩ ማስኬድ ከቻልን ፈተናዎችንም ማሸነፍ እንችላለን። በተጋድሏችንም ከእግዚአብሔር በረከት ማግኘት እንችላለን።
እግዚአብሔር ይስጥልን ዲያቆን አንተነህ። ከጊዜያችን አንጻር ወደ ቀጣዩ እንሂድ። ምክንያቱም ብዙ ጥያቄዎች ስላሉ በመካከላችን እንግዳ መጥተዋል። መጋቤ አእላፍ ቀሲስ ፋሲል ተጨምረውልናል። ወደ ዘጠነኛው ጥያቄ እንሂድ። ዘጠነኛው ጥያቄ ምንድን ነው የሚለው?
እያገለገልነው ያለው አገልግሎት በእግዚአብሔር ዘንድ ተቀባይነት አለው ወይስ አይደለም? እንዴት ማወቅ ይቻላል? ወደ አባታችን እንሄዳለን።
በታጠበ በነጻ እጅ በታጠበ ነጽቶ በተዘጋጀ ዕቃ አእምሮ ለዓይን አስደስቶ ለአፍንጫ መዓዛ ሰጥቶ ለአፍ ጣዕም ሰጥቶ የሚመገቡት ምግብ ይስማማል አይስማማም ወይ እንደማለት ይመስለኛል ጥያቄው። አዎ እኛ ንጹሕ በሆነ ልቦና ከጸለይን ራሳችንን ከካድን የኛ የሆነ የለንም ሁሉ ያንተ ነው ብለን እንደ ትእዛዙ እንደ ሕጉ እንደ ፈቃዱ አዎ በፊቱ ተንበርከን አልቅሰን ከነገርነው በየዋህ ልቦና ከነገርነው እንዴት አይቀበለውም? ይቀበለዋል። ሲቀበለው አይተናል። ጥያቄ አይደለም? ሲቀበለው አይተናል። ብቻ አቀራረባችን ማስተዋል ያለበት መሆን አለበት። ለምሳሌ በመጸለይና ባለመጸለይ ላይ የምንለው አለ። እንዳልጸልይ እንትን ያጠናግረኛል፣ እንደዚህ እንደ ጠንቋይ ስዕለቴን እዚህ ቁልቤ ይገድላል፣ ፈጽሞ ልጄን ይገልብኛል። ይሄ የሰይጣን ስራ ነው። አዎ ይህን አያድርግም። ቅዱስ ገብርኤል ሲያቅተኝ የቀረውን ነገር ሁሉ አያድርግም። ይህንን ሁሉ ማወቅ እምነታችን እርቅቅ ያለች ንጽሕት እምነት ያለችን፣ አዎ ከስጋዊ ምክንያት ጋር አትገናኝም። ይህን ብቻ እናስተውል። ይህን እያስተዋል ብጸልይ በሰላም እንደ የስጋ ይህ የነፍስ ነው። አዎ ብጸልይ ይቀበለኛል፣ ባልጸልይ አዎ ይቆጣኛል ብለን ማመን እንጂ። አዎ ሌላው ደግሞ በጸሎት ላይ የጸሎት ምርጫ እናካሄድ ጥንቃቄ እንጂ ይሰማናል። የጸሎት ምርጫ እንትን አርጋኖን የተለየ ነው አሉ። እንትና ምንድን ነው ጎልጎታ እንዲህ ነው አሉ። በመጀመሪያ አባቶቻችን ሊቃውንት ያዘጋጁት ማንም ጸሎት ሁሉ ሌላ ካልተቀላቀለበት ሁሉ ጸሎት ከአምላክነቱ ጀምሮ በእናትነቱ ወርዶ በቅዱሳን ያልተሰራጨና እነዚህ ሁሉ የማያጠቃልል ጸሎት የለም። ጸሎት ሁሉ ተጠቃሎ እግዚአብሔርን ማረኝ ከሚል የተያዘ ጸሎት ነው። ነገር ግን ከጾም ከአጽዋማት ፍልሰታና አብይ ጾም ጾሙ ጾም ነው። ለየት አድርገን የምናያቸው ከእሷና ከልጇ ክብር አንጻር እንደሆነ ሁሉ ውዳሴ ማርያም፣ ቅዳሴ ማርያም፣ ቅዳሴ ማርያም የእሷ ቅዳሴ ማርያም ባደርስ ውዳሴ ማርያም፣ ዳዊትና አቡነ ዘበሰማያት አማራጭ ውስጥ አይገባም። ከዚህ ያለውን እንደ ጊዜው እንጂ የቅዱስ ሚካኤል ነው የሚበልጠው፣ የቅዱስ ገብርኤል ነው የሚበልጠው፣ ዑራኤል እንዲህ ነው የሚል ሁሉ አለማለት። እነሱ አንድ ናቸው፣ አንድ ናቸው። እነሱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ በሚጀምር መጽሐፍ ላይ የማይጠቃለል ነገር የለም። አለመርበትበት፣ 50 ዳቦ ከማላት አንድ መጉረስ፣ ይህንን መጠንቀቅ አለብን። ሌላው ደግሞ በትምህርት ካገኘነው በልምድ ያገኙት ጸጋ ትልቅ ነው። ልምድ እንኳን ማሩን መራራውን ማር ያደርገዋል። ሱሳችን እግዚአብሔር መሆን አለበት። ልምዳችን እግዚአብሔር መሆን አለበት። ሳልጸልይ ብውል ቅር ይለኛል፣ ባልጾም እንዲህ እስከማን ድረስ በጾም ቀን ስጋውም ስጋ አይመስልም እንድንል ሱስ ሌላ ሱስ እንዲሆነን እግዚአብሔር ልምድ እንዲሆነን ማድረግ እነኚህን መጠንቀቅ። አዎ ሰይጣን የሚፈትነን በመጸለይ ባለመጸለይ ብቻ አለመሆኑን፣ ሰይጣን የሚፈትነን ባለመጸለይ ባለመጾም ሳይሆን ብቻ ሳይሆን እየተመጻደቁ መጸለይና መጾምም ሰይጣን ፈተና ያጋልጣል። እነኚህን እየተጠነቀቅን መጽሐፍትን እንደምንችል እያነበብን ምሁራንን እየጠየቅን እያስተዋል ካደረግነው እግዚአብሔር ይቀበል። ይልቁንም እኔ አንሰ ኢመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ፣ እኔ የመጣሁት ለኃጢአተኞች እንጂ ለጻድቃን አይደለም ያለ አምላክን ለእኔ ነው የመጣልኝ ብለን ካመን ይቀበለዋል። በደንብ አድርጎ እየተቀበለን እያየነው ነው። እኔ ተቀበለኝ ስላችሁ ቄስ ከመሆኔ የተነሳ ለእግዚአብሔር የምቀርብ አይምሰላችሁ። የእግዚአብሔር ለሰው የሚያቀራርበው ክርስትና ነው፣ እምነት ነው። ያ ሌላውን ማገልገያ ነው። ሁላችን እኩል የሚያደርገን በክርስትናችን ብቻ እንጠይቀን በክርስትና የምንሰራበት ነው እንጂ። አዎ ከዛ በኋላ ክርስትና ጥሩ አጥቂ ከመስሎኝ ከዚያ ላይ የተገነባው ህንፃ መሰረቱ ጥሩ ከሆነ ህንፃ አይፈርስም። እና ይህን ስለሆነ ይቀበለዋል፣ ምንም ጥርጥር የለውም። እንዲያውም ምን ይላለው? እስራኤልን መና ከሰማይ አውርዶ አበላቸው የሚለው ቃል ምን ብለው ቢለምኑት ነው ይሄን ያደረገላቸው ብለን መጠየቅ ይሻላል። ከጠየቅን እኔን ቢርበኝ በእውነት በእውነት ስለ እውነት እንደ ለመጻደቅ ሳይሆን ዛሬ ምን ቢርበኝ አምላኬ ራበኝ እኮ ልሙት እንዴ ብዬ ከጠራራ ፀሐይ ላይ ብለምነው ምክንያት ፈልጎ ያጎርሰኛል እንጂ አይተወኝም። ብዙ ምልክቶች በሕይወቴ ላይ ስላየሁ እማደንቀው ደግሞ ጻድቅ ሆኜ ቢያደርግልኝ ኑሮ አይገርመኝም። አዎ ወለጸንተ ማነው ለምንድን ነው ቅዳሴ ጊዜ ያለው ወለጻድቃንስ መጀመሪያው ጠፍቶብኝ እና ወለጻድቃንስ ምግባሮሙ ትምህሮሙ አዎ እስመ ለነ ለኃጥአን ለመማርከነ ውእተ አሜር ተሰመይ መሐሪ፣ ለእኛ ለኃጢአተኞቹ ላልበቃ ነው ላልነቃ ነው ለጎዳደፍ ነው በአንተ ዓይን ልንታይ የማንገባው ሰይጣን የተመቸ ሜዳ አግኝቶ የሚጫወትብን ብትራራ መሐሪ የሚያሰኝህ እሱ ነው እንበል። አዎ ወለጻድቃንሰ ምግባሮሙ ትምህሮሙ ዜማ አለው። አዎ ጻድቃንንማ ብትምራቸው አያስደንቅህም። አዎ ለቸርነትህ ምክንያት የሚሆን ስራ አላቸውና። ምሳሌ አንድ ጎረቤት ለልጆቹን ቢያበላ ቢያለብስ ቢያጠጣ አያስደንቀውም። የሚያስደንቀው ግን ልጁ ያልሆነውን ጎረቤቱን የጎረቤቱን ልጅ እንደ ልጁ አድርጎ ቢያይ ይገርማል። አንዳንዶች እኛ እኮ አቶ ገሌ እኮ እንደ አባቱ ነው ያሳደጉን እየቆነጠጡ እየገረፉ ይላል። ይሄን ሁሉ እየቆነጠጡ እየገረፉ ግባ አንተ አባትነት የለም ግባ እያሉ እየመቱ አሳድገው ነው ብሎ ከአባት ከእናቱ ይልቅ የጎረቤቱን አባትና እናት ከፍ አድርጎ የሚናገር አለ። እኛ ለእግዚአብሔር የጎረቤት ልጆቹ ነን። ለምን? ኃጢአተኞች ስለሆን። ጎረቤቱ ማን ነው? የእግዚአብሔር ክፉ ጎረቤቱ ማን ነው? የእግዚአብሔር ክፉ ጎረቤት ማን ነው? ሰይጣን አለ። አዎ። ስለዚህ የሰይጣን ልጆች ነን ብለን ካመን፣ አዎ እግዚአብሔር ግን ለልጆቹ ለጻድቃን ከጻድቃን ይልቅ ለእኛ ለክፉዎቹ፣ አዎ ልጆቹ ላልሆን ነው እንደ ልጆቹ ራራልን ብለን እንበል እንጂ ይቀበለናል ነው። ይቀበለናል ብሎ ያለው ጥያቄ። አዎ።
እሺ፣ ከዚህ ተጨማሪ ዲያቆን አንተነህ ደግሞ ያላቸውን ተጨማሪ ይነግሩናል። ከዛ ቀጥሎ ደግሞ መጋቢ አእላፍ ቀሲስ ፋሲል እንደዚሁ ከቤተ ክርስቲያን አስተምሮ ያለውን ነገር ይነግሩናል፣ በአሁኑ ጥያቄ ላይ ማለት ነው። ወደ ዲያቆን አንተነህ።
እሺ፣ እግዚአብሔር ይስጥልኝ። አገልግሎታችንን እግዚአብሔር ይቀበለናል ወይስ አይቀበለንም? ድካማችንን እግዚአብሔር ያስብልናል ወይስ አያስብልንም? ለእግዚአብሔር ብለን የምንሰራውን በሙሉ የማያስብ የማይመለከት አምላክ የለንም። የምናመልከው አምላክ ለሱ ብለን የምናደርጋቸውን ሁሉንም ጉዳዮች ጉዳይ አድርጎ ዋጋ የሚሰጠን አምላክ ነው ያለን። አምላክ ነው ያለን። አይደለም ለእርሱ ብለን የምናደርገውን ይቅርና ለእርሱም እንኳን ባልሆነ መልኩ ለእርሱ ቤት የምናደርገውን ጉዳይ እንኳን ዋጋ አድርጎ የሚከፍል አምላክ ነው ያለን። የሰው ልጅ ሲያገለግል፣ የሰው ልጅ ቤተ እግዚአብሔር ሲገኝ ብዙ ምክንያት ሊኖረው ይችላል። ብዙ ምክንያት ሊኖረው ይችላል። እግዚአብሔርን ፈልጎ ላይሆን ይችላል። ማህበረሰብን ፈልጎ ሁሉ ሊመጣ ይችላል። ወይም ደግሞ ወንዱ ሴት ፈልጎ ሴቷ ወንድ ፈልጋ ሁሉ ልትመጣ ትችላለች። ከዛም ሲያልፍ ደግሞ ጥቅምን ፈልጎ ሊመጣ ይችላል ሰው።
ብዙ ነገሮችን ፈልጎ ሊመጣ ይችላል። በእነዚህ ፍላጎቶች ውስጥ በሙሉ መጥቶ የሰራው ስራ የጽድቅ ስራ እስከሆነ ድረስ ግን ከእግዚአብሔር ዘንድ ዋጋ አለው። ከእግዚአብሔር ዘንድ ዋጋ አለው። ዋጋ የሌለው ጉዳይ የለም። ዋጋ የሌለው ጉዳይ የለም። በዮሐንስ አፈወርቅ ዘመን ላይ አንድ ሀብታም ነበረ ብሎ አባቶቻችን ያስተምሩናል። እና ሁልጊዜ ለቤተክርስቲያን አገልግሎት ገንዘብ ይሰጣል። ገንዘብ በሰጠ ቁጥር ደግሞ እንዲነገርለት ይፈልጋል። እና በጣም ከፍተኛ የሆነ የከንቱ ውዳሴ በሽታ ነበረበት ይላሉ። ዮሐንስ አፈወርቅ በዚህ ደረጃ ካስተማረ በኋላ ለእርሱ ሳይነገር እንዲሰጥ ነገረው። በዚህ ደረጃ ቢሆን ክብር ይሆንልሃል አለው። አይ የማይነገርልኝ ከሆነ ይቅርብኝ አልሰጥም አለው። ይቅርብኝ አልሰጥም አለው። ዮሐንስ አፈወርቅ ምን አለው ይሉናል አባቶቻችን። አይ እንደዛ እስከሆነ ግዴለም ፍርፋሪ እንኳን አታጣምና ስጥ፣ እኛም እንነግርልሃለን አለው። ቤቱ የእግዚአብሔር ቤት ነው። እግዚአብሔር ደግሞ እኛ ከምናስበው በላይ ቸር እንደሆነ እናውቃለን። ሰው በመሆኑ ከአእምሯችን ከአቅማችን በላይ ነው ነገረ እግዚአብሔር፣ የእግዚአብሔር ማንነት። ስለዚህ እግዚአብሔር በቤቱ በሚደረገው አይደለም ለእርሱ ተብሎ በሚደረገው ለእርሱ እንኳን ባልሆነ መልኩ ለቤቱ በሚደረገው ጉዳይ እግዚአብሔር ዋጋ ይከፍላል። ምንም አትጠራጠሩ፣ ምንም አትጠራጠሩ። ቢያንስ እንኳን በዚህ ምድር ዋጋ ይከፍላል። ለዚህ ምድር ብሎ ላደረገለት ሰው ቢያንስ እንኳን ለዚህ ምድር ብሎ ዋጋ ይከፍላል። እግዚአብሔር ዋጋ ይከፍላል። ምንም ዋጋ የሌለው አገልግሎት የለም። ምንም ዋጋ የሌለው አገልግሎት የለም። በሚታይ በሚዳሰስ በሚጨበጥ ለኛ ባለን ግንዛቤ አንቀጽ እንኳን በዚህ ምድር ላይ ዋጋችንን አላገኘንም ብለን ብናስብ ወገን በእግዚአብሔር ፊት ስንቆም ቢያንስ ስንጠየቅ ለቤትህ እንዲህ አላደረግንምን የሚለውን እንኳን ምክንያት ይኖረናል እኮ። አሁን እዚህ ያለን ሁላችን እንኳን ቢያንስ ወገኖቼ አንድ የምናቀርባት ምክንያት እንኳን እኮ ዛሬ ያገኘን ማለት ነው አይደል? እኛ እኮ ታኅሳስ 21 ቀን በ2011 ዓመተ ምህረት እዚህ ቦታ እኮ ተገኝተን ቃልህን ተምረናል። እንዴት አድርገህ ወደ ሲኦል ሂዱ ብለህ ትፈርድብናለህ ብለን የምንላት እንኳን ቢያንስ አንድ ጉዳይ እንኳን አለችን ማለት አንድ ጉዳይ እንኳን አለችን ማለት። ሌላው ቢቀር በእግዚአብሔር ዘንድ የምናመካኘው ምክንያት እንኳን እናገኛለን፣ በአገልግሎታችን እናገኛለን። ሌላው ሁሉ ብትተውት ማለት ነው፣ ብትተውት ማለት ነው። ከዛ ውጭ ደግሞ በአገልግሎት ደረጃ ስላለ ደግሞ እንደዚሁ በቤተክርስቲያናችን ደረጃ በታሪክ የሚነገር የአንድ አባት ታሪክ አለ። የበቁ አባት ናቸው። ለእግዚአብሔር ቅርብ የሆኑ አባት ናቸው። ቅርብ ያልሆነ ማህበረሰብ ነበረ። እንደ ዮናስ እሳቸውም ለዛ ማህበረሰብ ተላኩ። ሲላኩ መንገድ ላይ የተላኩበት ወንዝ ተሻግሮ ስለነበረ ወንዙን መሻገር የሚችሉበት አልነበራቸውም። ወንዙን የሚያሻግሩ ባለጀልባዎች ግን ሽምግልናቸውን አይተው የእግዚአብሔርን በረከት ረድኤት አለና እሱም ግድ ብሏቸው በነፃ አሻገሯቸው ይላል። በነፃ ከተሻገሩና ወደዛ ማህበረሰብ ከደረሱ በኋላ እዛ ያሉ ሰዎች ደግሞ እንደዚሁ የሰውየውን ጠባይ የሰውየውን ሁለንተናዊ ነገር አይተው ወደ ቤት አስገቡና የተወሰኑት ደግሞ አሳደሯቸው። የቤተክርስቲያን ሰዎችም ደግሞ አባት ናቸውና ተቀበሉና መድረክ ሰጧቸው። ሰውየውም አስተማሩ። ካስተማሩ በኋላ ጸጋ እግዚአብሔር የነበራቸው አባት ናቸውና ቃለ እግዚአብሔሩን ብቻውን እንደኔ እንደናንተ በፊደል ብቻ አይደለ በጸጋ ይናገሩታልና፣ ስለዚህ እንዳለ የአካባቢውን ማህበረሰብ መመለስ ቻሉ። ሁሉም ወደ ንስሐ መምጣት ቻሉ። ይህንን ሲያዩ እጅግ አድርገው ተደሰቱ ይላል። እኒያ ሰው ተደሰቱ ይላል። ከዛ ወደ እግዚአብሔር አመለከቱ። እግዚአብሔር ደስ ብሎኛል፣ ስለዚህ እባክህ የማገኘውን ፍሬ አሳየኝ፣ የማገኘውን ዋጋ አሳየኝ አሉት ይላል። እግዚአብሔርም በሕልም ገለጠላቸው ይላል። ከዛ አንድ በጣም እጅግ የምታምር ተክል ፍሬ አፍርታ አዩ አሉ። በጣም ደስ አላቸው። ይሄ ሁሉ ፍሬ የኔ ነውን? አሉ። አይ ይሄ ሁሉ እንኳን ያንተ አይደለም አለ እግዚአብሔር። ከዛ ቀነስ አደረገና አነሳለት። የማን ነው እሱ ደግሞ? አንተን ለማሻገር በነፃ ዋጋ ሳያስከፍሉ የወሰዱ የእነሱ ሰዎች ዋጋ ነው አለው እግዚአብሔር። ከዛ አሁንም ቀነሰው እግዚአብሔር። እሱ ደግሞ ምንድን ነው? ይሄማ አንተ እዛ ሀገር በመጣ ጊዜ በእንግድነት ቤታቸው ያስተናገዱ የነዛ ሰዎች ዋጋ ነው። ቀነሰው። ከዛ በኋላ እንደገና አሁንም ቀነሰው። እንዴ ደግሞ ከዚህ ሌላ ምን ይመጣል አሉ። አይ ይሄማ መድረክ ሰጥተው መድረክ አመቻችተው እንድታስተምር ያደረጉ ሰውን እንድታገኝ ያደረጉ የነዛ የአገልጋዮች ዋጋ ነው። መጨረሻ በጣም ጥቂት ቀረች። ይችስ ይቺ ያንተ ዋጋ ናት፣ ያንተ ዋጋ ናት። አንዳንድ ጊዜ በተደላደለ ጉዳይ ውስጥ በሰራነው ጉዳይና በሆነው ነገር ላይ ተመርኩዘን ብዙ ነገር የምንፈልግ ከሆነ አይሆን። ግን ለእያንዳንዱ ሰው ግን ደግሞ አገልግሎቱ ዋጋ እንዳለው ደግሞ ያሳየናል። ላሻገረው ዋጋ ነበረው፣ ለተረከበው ዋጋ ነበረው፣ መድረክ ለሰጠው ዋጋ ነበረው፣ ዋጋ ነበረው። እያንዳንዱ ሰው በእግዚአብሔር አገልግሎት ውስጥ እስከተሳተፈ ድረስ ዋጋ አለው።